የሰበረው። በጣም ነው ስሜቴን የጎዳው። በጭራሽ እኔ እንደዚህ አይነት ሰው ይሆናል ብዬ አልጠበቅኩም።
ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች መተናል መተናል። እውነት ዛሬ በጣም ነው ደስ ያለኝ። ያው ብድሩን የማይመልስ ወንድ ልጅ አይፈጠር አይደለም የሚባለው እና ሩታዬ ብድሯን መልሳለች። እንግዲህ በሮሚው ተባባሪነት ማለት ነው። እና በጣም ነው ደስ ያለኝ። እኔ ማለት ያው ብድሯን ለመመለስ ያክል ስለሆነ እኔ ደግሞ በጣም ያሳቀኝ ምን እንደው ታውቃለች ቤተሰብ የጥጌ መጋበዝ፣ ጥጌ ምን ለመሆን ነው እንደዚህ መጋበዝ? ሮሙን ምናምን ልደበድቢው ነው እንዴ? እንዲህ ልደበድቢው ነው? ትናንትና ሩታን ስታጨልሏት አልነበራችሁም እንዴ? እሷስ ያኔ አሌለ ሩታ ያኔ የተደረገባት ነገር አብርሽ ምን ያክል እንደሚያመው፣ ምን ያክል እሷ ያመማትን ህመም፣ የቆሰለችውን ቁስል እንዲረዳት እንዲያውቀው ፈልጋ እንጂ በዚህ ልክ አብርሽን ለመፈተን ፈልጋ አይደለም። አብርሽ ዛሬ ግን ታገስክ። ለምን ሁሌ ይሄንን ትግስት አታደርገውም? በፈጠረክ ሁሌ ይሄ ትግስት ይኑር እስቲ። ዛሬ በቃ ዝም አለ እንዴ! ባለፈው ታስታውሳላችሁ፣ ከሀሰን ጋራ ሩታ prank ስታደርገው እንዴት እንዴት እንዳደረገው እንዲህ በ5 ደቂቃ እንኳን እንትን አልቆየም እኮ። እንዴት እንዴት ትግስቱ በአንድ ጊዜ ማለት ነው። ሰማይን ካልጨበጥኩ እኮ ነበር ያለው። ዛሬ ግን ዝም አለ፣ ዝም አለ። ልጁ መስተንግዶ የተጋበዙ ይመስል ተጠርተው ነገርየው ሌላ ነው። ደግሞ እኮ ፍጥነታቸው ሩታና ጥጌ እንዴ በምን ደቂቃ ውስጥ እንደመጡ። እኔ ግን በጣም ነው ደስ ያለኝ ሩታ መበቀሏ። እንደዚህ ያው match ለብሳ ከሮሙ ጋር ያው በቃ ነገረችው የተፈጠረውን ነገር፣ so እሻላት። ያው እሷ ስነ ስርዓት ባለው መንገድ ነው። አያችሁ ሩታዬ ሁሌ አስተዋይ ናት እምላት እምወዳት እኮ ለዚህ ነው። የምሬን ነው እምላችሁ። እኔ እምወዳት እኮ ለዚህ ነው። አሁን ሮሞን ለመነችው ይቺ ወንድ ለማኝ ምናምን ብለው ሩታን ስሟን ነገ ያጠፏታል። ጠብቁ። እሷ ግን በቃ አብርሽን ለመበቀል ብላ ያደረገችው ነገር ነው። እዚ ጋር ደግሞ ሌላ ስም ልታወጡ ትችላላችሁ። ተረጋጉ። ማድረግ ያለባትን ነገር ነው ያደረገችው። እሷ የታመመችውን ያክል ምን ያክል እንደሚያም ለማሳየት ለአብርሽ ነው እንጂ ለሌላ ነገር አይደለም። ተረጋጉ። ሩታ አብርሽን እንደምትወደው ያው አብርሽም በእርግጥ ይወዳታል። So ግን prank ሲያደርግ የሚጠቀማቸው ቃላቶች በጣም ከባባድ ናቸው። Prank ም ቢሆን የምንናገረውን ነገር በቃ ጥንቃቄ ብናደርግ በጣም አሪፍ ነው። የሆነ ይጎዳል ውስጥን፣ ነገሩ ቢያልፍም ራሱ ይጎዳል። የኛ የምንለው ሰው በዚህ ልክ ሲናገረን ያማል። So ግን ሩታ ታማ አልቀረችም። እንዴት ከህመሟ ማገገም እንዳለባት እና እንዴት ደግሞ እሱ ያደረገውን ማድረግ እንዳለባት በተግባር አሳይተዋል ለአብርሽ። በመጡበት እግራቸው ነው የሄዱት። አባሮ ሄዱት አጠገቤ ስትላቸው ተያይዘው እንዴት እንደሄዱ ግን እኮ አብርሽ ቅርቅር እያለው ነው ተጥጌ ጋር የሄደው እንጂ መሄድ እኮ አልፈለገም። አይታችኋል። ኋላ ኋላ ሲያይ እንዴ እሷ እኮ ናት በግድ እየገፋፋችው እንጂ የሄደው መሄድ አልፈለገም። እንደውም መደባደብ ነበር የፈለገው ተረሙ ጋር። ዛሬ በቃ አልተሳካልም። አብርሽ እንግዲህ በቃ ቻለው። ይሄ ነው፣ ይሄ ነው ህመም፣ ሩታ የታመመችው ህመም ይሄ ነው። አየኸው፣ ቀመስከው፣ እንዴት ነው? ምን ያንሰዋል? እኔ ደስ ነው ያለኝ የምር። በቃ በቀል እንደዚህ ነው። በቃ ለስለስ ያለ በቀል ይላችኋል። ይሄ ነው እንዴ! በጣም እንዴ ሩታዬ ትችያለሽ፣ የምሬን ነው። በጣም ደስታዋ በጣም ነው ያስደሰተኝ። የምር በጣም ነው ደስ ያላት። So በስተ መጨረሻ ግን ኦሮሞ ያው ታረቁ፣ ብትታረቁ ጥሩ ነው፣ ወደ ነበረው ህይወታችሁ ብትመለሱ መልካም ነው፣ ነገሩን ለማመቻቸት ብትሞክሩ መልካም ነው ምናምን ብሏል። በቃ ስነ ስርዓት ያለው ሰው እኮ ነው ሮሙ የምር። እና ምን አለች? እሱ ነው እንጂ ነገሩን እያከረረ ያለው እውነት ነው አብርሽ እንጂ ነገሩን እያከረረ ያለው። ያው ሩታዬ መጀመሪያውኑም ያው prank ነው ብላ ተናግራለች። እንደገና ደግሞ ያው ነገሩን ባጭሩ ለመቋጨት ፈልጋ ነበረ። ያው እልህኛው አብርሽ ነው እምቢ ያለው እንጂ ያው እንግዲህ መድኃኒቱን አግኝቷል ማለት ነው። በቀል በዚህ ልክ ሲሆን በጣም አሪፍ ነው። እንግዲህ ከዚህ በኋላ ቢበቃ አሪፍ ነው። ክፍተትን ባትፈጥሩ ወደ ነበራችሁበት ፍቅራችሁ፣ ወደዛ ወደሚያምረው ፍቅራችሁ ተመለሱ። ሩታዬ በቃ ከዚህ በላይ ይደብራል እንደኔ ማለት ነው። ደስ የሚል ፍቅር ህይወት ነው ያላችሁ እና አይታችኋል። እናንተ በፈጠራችሁት ክፍተት ስንት ምቀኛ እንዳላችሁ፣ ስንት ክፉ ሰው እንዳለ አይታችሁታል። በዚህ ባጭር ጊዜ የእናንተ መለየት ስንት እንደሚጠብቅ እንዳለ አብርሽ በተለይ ተረድተዋል ሁሉንም ነገር። So ከዚህ በኋላ ግን ነገሩን ለመቋጨት እንጂ ወደ ሌላ ስር የሰደደ ነገር ለመጓዝ አትሞክሩ። ሩታም ያው አንተ ያደረካት ነገር ከባድ ስለነበረ ያ ስሜት እንዲሰማ ብላ ነው እንጂ ያው ከሮሙ ጋር ምንም አይነት case እንደሌላት ራሷ ቀድማ ተናግራለች። ያው አንተ የምታየው ነው ቪዲዮ ላይ። እና እርቅ ለመፍጠር ሞክሩ። ከዚህ በኋላ እውነት የሚያምርባችሁ እናንተ ፍቅር በፍቅር ስትሆኑ፣ አብራችሁ ስትሆኑ ነው። ዛሬ ደስ የሚለው አንድም ፎቶ አልተዘቀዘቀም። በጣም አሪፍ ነው። በቃ ሁሌም እንደዚህ መጠበቅ፣ ታግሶ መጠበቅ፣ መጨረሻውን ማየት ነው ያለብን። ለነገር ከምንቸኩል ምንድን ነው ይሄ ነገር ብለን ነገሩን ካጣራ ነው በኋላ ለውሳኔ እንቸኩል። በቃ እንደዚህ ነው የሚያምረው። So ሩታዬ እንኳን ደስታሽ ተመለሰልሽ የምር። እና በጣም በጣም አሁንም በድጋሚ ያሳቀኝ የእንትና የጥጌ መጋበዝ ነው። እኔ ቆይ ጥጌ ልትደበድብ የነበረው ማንን ነው? ሩታን ወይስ ሮሙን? እንዴ አንቺ የሩታን ንጉስ እኮ ሸበላ እኮ ነው የቀማሽው ጥግዬ። በሰው ንብረት እንደዚህ መጋበዝ መልካም ነው እንዴ? ጥግዬ ተይ እንጂ ተይ ተይ። ንጉሷን ወደ ቦታው ብትመልሽላት በጣም አሪፍ ነው። የእሷ ነው እና የሰው ንብረት ይዞ እንደዚህ መጋበዝ አይከብድም? እንዲህ ይከብዳል። ተው ይከብዳል። እና እንደዚህ አይነት በህይወታችን ላይ እንደዚህ አይነት ነገሮች ሲገጥሙን ያሁን በጣም ትልቅ ትምህርት አለው። እኔ ትልቅ ትምህርት ነው የወሰድኩበት ነገሩን በትዕግስት ለመፍታት እንጂ ሌላ ሶስተኛ ሰው በመሀላችን አስገብተን ህይወታችን እስከ መጨረስ እስከሚፈርስ መጠበቅ የለብንም ማለት ነው።